አንቺ ጀግና ነሽ የምንለው እኮ እኔ የምልሽ እኔ በእውነት ጀግና ነሽ የምላት እኮ በምክንያት ነው። ሄሚ እውነት እውነት ጀግና ነሽ ሲባል እኮ ዝም ብለን አይደለም፣ የምር ነው። ለኛ ለነገ ህይወታችን ያልጀመሩ እሷም አልጀመረችም ያልጀመሩ ሰዎች በጣም ትምህርት ያለው ነገር ሴቶች አሁን ላይ እንደዚህ አይነት ነገር እየተደረገው በቃ ነይ በቃ ነይ እንውጣ ምናምን ብሎ ጠርቶ በቃ የፈለገው ነገር አድርጎ እዚህ ጋር መንገድ ላይ ጥሎ ነው የፈለገ በቃ እንደፈለገ የሚሆነው። ወንድ ልጅ እንኳን ችግር የለም፣ ሴት ልጅ እንኳን ህይወት አንዴ ከተበላሸ ተበላሽቷል ማለት ነው። ገባችሁ አይደል? ለእነዚህ ትምህርት ማስተማርሽ በጣም ትለያለሽ። ዛሬ ቪዲዮ በእውነት በእውነት በቃ ምርጥ ቪዲዮ እግዚአብሔርን ደስ ያለኝ ነው ያየሁት ማለት ነውና። ከሳካሽ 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 እኔማ ኧረ አልችልም ብዬ ቪዲዮ ሮጬ አሳለፍኩና አይቼ ገና ወደኋላ ተመለስኩ ማለት ነው። እና እንደዛ ይልሻለሁ በጣም ጀግና ምርጥ ስራ ነውና። ታውቃላችሁ ውዶቼ ኢትዮጵያ ውስጥ ላይ አንዳንድ ቦታ ላይ እንደዚህ አይነት ነገር ይሆናል አይደል? ታውቃላችሁ መቼስ እኔ አታውቁም አልላችሁም። እና አንድ ሴት ልጅ አንድ ወንድ ልጅ ጠርቶ ይወጣል፣ ይጠራታል ወይ ነይ ይላታል፣ እንገናኝ ይላታል፣ ትሄዳለች። ያው ምናልባት እኔ እንጃ አንዳንድ ወንዶች እውነት የሚወዱትም ወይም የነገ ህይወት ማበላሸት የማይፈልጉ ወንዶችም አሉ። አንዳንድ ወንዶች ደግሞ መጥፎ ወንድም አለ። ወንድ ደግሞ ሁሉም አንድ አይነት አይደለም እና ሁሉም ክፉ አይደለም፣ ሁሉም ደግሞ መልካም አይደለም። እና ሰው ደግሞ ተፈጥሮ ልዩነት ስለሆነ ማለት ነውና so እንደዚህ አይነት ቦታ ላይ ይጠራል፣ ትጠጣለች። ከዛ በኋላ ህይወቷ ይበላሻል። በቃ እሱ ቲቶ በቃ ቲቶ ነው የሚሄደው። ነገ የት ነሽ ማነሽ ብሎ ከሷ ጋር የሚጠይቀው ወይም የሚያወራው ሰው ራሱ አታገኝም። ገባችሁ? እኔ እንጃ ቤተሰብ ራሱ ይሰለቻታል። እኔ እንጃ የሚታወቁ ከጓደኞች ሁሉ ነው ከኋላ የምትቀረው ማለት ነው። በምን ምክንያት? በአንድ ቀን ያጠፋችው ጥፋት ምክንያት ምክንያቱን ደውላ ተጠርታ መውጣቷ እንደዚህ አይነት ነገር ተፈጥሮ በቃ ህይወቷን ተበላሽቶ ዝም ነው የምትለው ማለት ነው። እና እንደዚህ አይነት ነገር የምታደርጉ ሴቶች እውነት ታውቃላችሁ፣ በቃ ሄሚ እንዳለችው ብዙ ቦታ ላይ ማገኘት እኮ ምንም ነገር የለም። ብዙ ሰው ጋር ማገኘትሽም ደግሞ አንቺ ጀግና ነሽ ማለት አይደለም። ብዙ ሰው ጋር መበላት ጀግና ነሽ ማለት አይደለም። ጀግና ትለያለሽ። እግዚአብሔርን ሄሚዬ ብዙ ብዙ ሰዎች ጋር ፎቶ ተነስታችሁ ፎቶ ይቅርን እንኳን ብዙ ቦታ ላይ ምግብ የሚጋብዙ ሰዎች አሉ። እንደ ወንድ ጓደኛ አንድ ካለ ይበቃል ብዬ አስባለሁ። ሄሚ እንዳለችው ማለት ነውና ከሴት ሴቶች ሴት ጓደኛ ምናልባት ታውቃላችሁ እንጃ አንድ ጓደኛ ካለ ይበቃል። ልክ ነሽ ሄሚዬ፣ እውነት አዎ፣ አንድ ካለ ይበቃል። የልብ ጓደኛ የልባችን ማቆ እውነት እና ትለያለሽ። እና አንዳንዶች ደግሞ ከዚህ በኋላ ይበቃናል ያንተና የኔ ነገር ያለችበት ቦታ ላይ አይ ብዙ ሴቶችም ደውሎ እያስፈራሩኝ ነው ያለችው ቦታ እውነት መስሏችሁ እንዳዳስ እንዳይላችሁ እሺ፣ ታንቃችሁ መሞት ትችላላችሁ። አዎ እናንተ ትፈልጋላችሁ እንኳን ከሄሚ ከብሩክ እንድትለይ ምናምን አንዳንዶች ማለት ነውና ታንቀሽ ሞቺ እሺ። የምሬሽን ነው። ተይ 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 እንደዛ አይባልም። እሺ ሴትዮ የሚከባበር so እንደዛ ይላችኋለሁ። ሄሚዬ ግን ማለት ነው በእውነት በእውነት ማለት ነው በጣም የሰራሽው prank በጣም ትምህርት ያለው prank ነው። ገባሽ? ነገ ህይወቱን ነገ የሚባል ነገ ህልም አለን ሰዎች ነን። ዛሬ ኖሬ ነገ አልኖርም። በቃ ስለ ነገ አያገባኝም ዛሬ ፋ ብዬ አሳልፋለሁ ማለት አይደለም። ዛሬ ምናልባት አንድ ደቂቃ ወይም 24 ሰዓት አካባቢ 24 ሰዓት ደስተኛ ሆኜ ሊውል ይችላል። ነገ ደግሞ ምን እንደሚፈጠር አላውቅም። እና ህይወታችን ላይ የሚመጣው ነገሮች ላይ የሆነ ነገር የምናደርገው ነገሮች ጓደኛ የምንይዘው ሰው ጓደኛ እንዲሆን የምንፈልገው ሰው እኔ እንጃ ታውቃላችሁ፣ ለይተን ማወቅ አለብን። ደግሞ እና ያለበት ቦታ ሁሉ ማገኘት የለባችሁም። የምትገኙበት ቀን አለ፣ የምትገኙበት ሰዓትም አለ፣ የማትገኙበት ሰዓት አለ። ለሁሉም ጊዜ አለ ይላል መጽሐፍ ሲናገር በነገራችን ላይ እና ለሁሉም ጊዜ አለ። ገባችሁ? ደግሞ እራት እጋብዝሻለሁ የሚለው ወንዶችም አሉ ምናምን። እራት እኮ ለሴት የሆነ በቃ ወይ ከፍቅረኛ ከባል ውጪ ነውር ነው። እውነት ነውር ነው በጣም ማለት ነው። እና እራት ማለት ትርጉም ያለው ነገር ነው። በእውነት እራት አንድ ሴት ወስዶ የሚጋብዘው ወንድ ትርጉም አለ። ምናልባት ለነገ የሚያስባት ሴት ነች ወይ ፍቅረኛ ሆናት ማለት ነው። እንደዛ ነው እንጂ አንድ ሴት በቃ የሆነ አንድ ወንድ ዝም ብሎ ማያፈቅራት ሴትን ጠርቶ እራት ሊጋብዛት አይችልም። ወይ የሆነ ነገር ካልፈለጋት በስተቀር ገባችሁ? የሆነ ወይም የሷ ከሷም የሆነ ወይ መውሰድ ወይም ማወቅ ወይም እሷን ህይወቷ ማበላሸት አስቦ ወይም አቅዶ በስተቀር የሆነ ፍቅረኛ ካልሆነ እራት እጋብዝሻለሁ እኔ አልልም። ምሳም ልትበሉ እንዳለችው ምሳ ልትበሉ ትችላላችሁ። የሆነ ጊዜ እንጃ ከዚህ የበለጠ ምሽት ደግሞ ወንድ ውጪ ላይ በቃ የሆነ ታውቃላችሁ፣ የሆነ የፈለጋችሁ ወንዶች ጋር ሄዳችሁ አታም ምሽት ማሽቶ በኋላ ማታ ላይ ቤታችሁ የምትገቡ ሴቶች ህይወታችሁን ለነገ ህይወት ያስቡበት። ገባችሁ? የሆነ የፈለጋችሁት ወንድ ጋር የፈለጋችሁት ነገር የምታደርጉ ሴቶች እንደዛ አታደርጉ። ገባችሁ? ወንድ ልጅ ወንድ ነው፣ ሴት ልጅ ሴት ነች። ምንም ቢሆን ማለት ነውና ሴት ሆነን ያው ምንም አንችልም ማለት አይደለም፣ እንችላለን። ግን ምን አለ መሰላችሁ፣ ቢሆንም ረጋ ሴኬን ሰውን መምረጥ አለብን፣ የምንገኝበት ቦታ መምረጥ አለብን። እና እኔ እንደዛ ነው የምለውና ሄሚን በጣም ምርጥ ስራ፣ ምርጥ prank by the way ሄሚን የምትከተሉ ሰዎች፣ ሄሚ ወይም አብዛኛው ሰዎች ለትምህርት የምትከተሉ ሰዎች አላችሁ። በጣም የሚገርም prank ነው የምታደርገው ሄሚ፣ እግዚአብሔርን የምትለይ ሴት ነች። ጀግና ማለት ነው። አንበሳ ኩሩ የሆንሽ የምር በቃ እኔ ሚዲያ ላይ ቢሆን ራሱ ሄሚ ያንቺን በማወቄ በጣም ደስተኛ ነኝ። ገባሽ? ምክንያቱም እኔ ካንቺ ብዙ ነገር ተምሬያለሁ፣ ካንቺ ብዙ ነገር ወስጃለሁ። ታውቃለሽ በቃ እንጃ አንቺ ግን ትንሽ በዚህ እድሜ ላይ ይሄን አክል ትምህርት ማስተማር ማለት በጣም አስተዋይ ሴት ነሽ። ገባሽ? በጣም በጣም ማለት ነው ከምነግርሽ በላይ ጀግና፣ አስተዋይ፣ ልባም ሴት፣ ኩሩ፣ ለራስሽ ብቻ እውቅና ለራስሽ ብቻ እየተጠቀምሽ ሳይሆን ሌሎችንም እንድንጠቀም እያረግሽ ነው ያለሽው ማለት ነውና በጣም ትለያለሽ። ጌታን እግዚአብሔር የሰጠሽን ልብ እንዳይቀይርብሽ፣ የሰጠሽን እውቅና የምር ከሰው ዓይን ሁሉ እግዚአብሔር ይጠብቅሽ። የኔ ጀግና፣ የኔ አስተዋይ፣ የኔ እንቁ፣ የኔ ቅምጥል፣ የኔ ጀግና። እንደዚህ ብዬ ቅድም የሰራው ቪዲዮ ላይ አረ አሽቃባጥሽ ብሎኛልና commentator ኦች፣ አረ ምንም አይደለም። እሷን ምንም ባደርጋት ምንም አድርጌ ቢያቆላመጣት ደስ ይለኛል። እኔ ገባችሁ? አንዳንድ ሰዎች ግን ሴት ሆናችሁ እንደ ሴት እንደዚህ ትላላችሁ ይሉኛል። የምናደንቀው ሴቶችም አሉ፣ ብርቱ ሴቶች አሉ እኮ ገባችሁ? አሁን እንደ ሄሚ ትምህርት ለኛ ለራሳችን ሴት ሆኖ ለሴት ነው ትምህርት የሚያስተምሩት እንደዚህ አይነት ሰዎች በርቱ ማለት አለብንና so ሄሜን በርቺ፣ ሂጂበት፣ ስሪ፣ በቃ አስተምሪን ማለት አለብን። ምክንያቱም እሷ የምታደርገው ነገሮች በጣም ደስ ስለሚለን ትምህርት ያለው ስራ ስለሆነ ለዚህ ነው እንጂ ከሄሚ ምንም ባልፈልግን አይደለም። ሄሚ እኮ በጣም ከልጅነቱ ጀምራ ብዙ ነገር እያስተማረች እዚህ ጋር የደረሰች ልጅ ነች። ገባችሁ አይደል? ምንም እንዳይገርማችሁ። የሚገርመው ነገር ደግሞ ምንም የለም። ገባችሁ? ስለ ሄሜ ምናልባት ቅርብ ቀን መከተል የጀመራችሁ ሰዎች ላታውቁ ትችላላችሁ። ከልጅነቱ ጀምሮ ካወቃችኋት በጣም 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 ለራሷ ክብር ለክብሯ የምትጨነቅ ሴት ነች። አንድ ሁለተኛ ደረጃ ደግሞ ለራሷ ብቻ ሳይሆን ለሰውም ደግሞ የምትጨነቅ ሴት ነች። ገባችሁ? ደግሞ ያወቃችሁ እውቅና ለራሷ ብቻ አይደለም የምትጠቀመው፣ ከማወቋ በላይ ለሰው ታስተምራለች። ገባችሁ? በጣም በጣም እንቁ ኩሩ የሆነች ሴት ነች። ገባችሁ? አንዳንድ ሴቶች በጣም ትቀናላችሁ። ሴት ልጅን ምን ስናደንቅ by the way ሴቶች በጣም ነው የምንቀናው። ሴቶች በጣም ቅናተኞች ነን እኮ፣ ይሄንን ታውቃላችሁ አይደል? ታምናላችሁ መቼስ አይ አይደለም ልትሉ አትችሉም። እና በጣም እንቀናለን። ምን እንደሆነ ባላቅም ምን እንጃ ታውቃላችሁ አይደል? አንድ ሴት ከኛ ስትበልጥ እንዴት እንደዚህ ሊሆን ቻለ? እንዴት ከኛ ልትበልጥ ቻለች? ምናምን እንላለን። እና ለአንዳንድ ሰዎች ሴት ሆነን ራሱ ጭንቅላታችን ልዩነት አለ። ገባችሁ አይደል? ሁላችንም አንድ አይደለንም። ምናልባት መፈጠራችን መፈጠር ወይም እግዚአብሔር የፈጠረው አንድ አይነት ሴት ሴት ስለሆነን ልባችሁን ግን አስተሳሰባችሁን ልዩነት አለና ሴት ሆነሽ ሴትን አታደንቅ የምትሉት ካላችሁ በአናታችሁ ተተከሉ። እኔ ምንም አይመስለኝም እና እንደዛ ነው የምላችሁት። ሴት ሆናችሁ ብርቱ ሴት ካገኛችሁት በርቺ በሏት። ገባችሁ? አይከፈልበትም። እሺ በርቺ በሏት ከልባችሁ እና በርቺ፣ ሂጂባት፣ ስሪ፣ መልካም ነገር እያደረግሽ ነው በሏት፣ አበረታቷት። ገባችሁ? እኛ የምናበረታተው የሆነ ሰገጤ የማይሆን ነገር የሚያደርጉት የማይሆን ወንድ ጋር የሚያደርገው የሚለጣጠፍ የሚለጠፋ ምንድነው ባዶ ተንተባተብኩ እኮ የሚለጣጠፈው ሴቶች ናቸው አይደለም። እንደዚህ አይነት አይደለም። ከራሱ በላይ ለሰው የሚያስቡ ሰዎች አሉ። ከራሱ በላይ ለሰው የሚያስተምሩ ሰዎች አሉ። እንደዚህ አይነት ሰዎችን በርቱ ማለት አለብን። እና ውዶቼ መግቢያ ላይ ሰላም አላልኳችሁም እና እንደዛ ነው የምላችሁ። ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ይብዛ። እንዴት ናችሁ? እንዴት ዋላችሁ? እኔ ደህና ነኝ። በጣም ነው የምወዳችሁ። ቪዲዮን ደግሞ like አድርጉኝ። በጣም ወዳችኋለሁ። መልካም ምሽት።